ልጆች፣ ድሮ ህፃናት ሆነን እኛ ሂሳብን እንዴት እንደምንሰራ ታውቃላችሁ? በጣም ልጆች ሆነን እጃችንን እንጠቀማለን። አምስት ጣት አለኝ፣ አምስት ጣት አለኝ። ስለዚህ ለምሳሌ 3 እና 7 ብንባል ከዚህ 3 ወስዳለሁ፣ 5፣ 6፣ 7 አጠቃላይ 10 እንላለን። ከዛ ደግሞ ትልልቅ ቁጥሮች ሲሆኑ ቶሎ ወረቀትና እስክሪብቶ እናመጣና እንደምራለን። አንዳንድ ጊዜ ከጣቶቻችን የበለጠ ቁጥር እስክሪብቶና ወረቀት አካባቢያችን ከሌለ ደግሞ በአይምሯችን እንደምራለን። ለምሳሌ 40 እና 50 ብንል 40 50 ብለን ምናምን ቁጥሩን እናመጣዋለን፣ 90 እንላለን። ታዲያ አሁን ደግሞ በጣም ትልልቅ ሰዎች ሂሳብን የሚደምሩበት ወይም ቀላል ዘዴ መጥቷል። ምንድነው? ሁላችንም እጆቻችን ላይ ስልክ አሉ። ስለዚህ አስቤዛም ስንገዛ፣ ሱቅም ስንሄድ ቁጥሮች፣ ትልልቅ ቁጥሮችን ስንደምር ቶሎ ብለን ስልካችንን አውጥተን እንደምራለን። ግን ይሄ በተለይ ልጆች ነገሮችን በቀላሉ ባይሰሩ፣ ቢያስቡ፣ ቢያተኩሩ መልካም ነውና በሀሳባቸው ቢደምሩ፣ ሌሎች የመደመሪያ መሳሪያዎችን ቢጠቀሙ መልካም ነው። እነዛ መሳሪያዎች ምንድን ናቸው? ከጥያቄ ተነስቼ መልስ አለኝ። ጥያቄ የምትጠይቀኝ ልጅ አለች። እስኪ እንከታተል።
ሰላም አንድነት።
ታዲያ ሰላም፣ እንዴት ነሽ? ጥያቄሽ ምንድን ነው?
በባለፈው ስለ አባከስ ምንነትና ጥቅሞቹን በዝርዝር ስላልተነገረኝ እሱን እንድታብራሪልኝ እፈልጋለሁ።
በጣም ጥሩ ጥያቄ ነው። አባከስ ይሄ ነው። አባከስ እንግዲህ በጣም ብዙ በሚሊየን የሚቆጠር ከጥቂት ቁጥር ጀምረን እስከ ትልልቅ ቁጥሮች የሚደምርልን፣ የሚያካፍልልን፣ የሚቀንስልን፣ ይህም ብቻ ሳይሆን በሂሳብ ውስጥ ያሉትን ስሌቶች ሎጋሪዝም ሊሆን ይችላል፣ square root ሊሆን ይችላል፣ ሁሉንም የሚሰራልን የሂሳብ ማስያ መሳሪያ ነው። በነገራችን ላይ ይሄ መሳሪያ በጣም ብዙ ነገር እንድናስብ፣ በዛ ላይ ደግሞ የእውነቴን ነው የምላችሁ እኔ ራሴ በጣም ወድጄዋለሁ። ትንንሽ ቁጥሮችን እደምርበታለሁ እና ስለዚህ የሂሳብ መሳሪያ ደግሞ ልጆች ቢያውቁ መልካም ነው ብዬ አሰብኩኝ። በድሮ የስልጣኔ ወቅት ማለትም በጣም በጥንት ጊዜ የኢሲያ፣ የአፍሪካ፣ የአውሮፓ ሀገራት በንግድ ልውውጥ ወቅት አባከስንና መሰል የሂሳብ መገልገያ የእጅ መሳሪያዎችን ይጠቀሙ ነበረ። ሂሳባቸውን በእነዚህ መሳሪያዎች ነበር የሚያሰሉት። እንደ አውሮፓውያን አቆጣጠር በ16ኛው ክፍለ ዘመን ጃፓኖችና ቻይናውያን ሶሮባንን፣ አባከስን በራሳቸው መንገድ አሻሽለው መጠቀም ጀመሩ። ቁጥርን መቁጠር ሊሆን ይችላል፣ መደመርን፣ መቀነስን፣ ማባዛትን፣ ማካፈልን፣ square ማውጣትን፣ ሎጋሪዝምን፣ ሌሎችንም የሂሳብ ስሌቶችን በአስገራሚ ፍጥነት ማስላት የሚችል የእጅ መሳሪያ ነው። ዛሬም ድረስ ታዲያ የሚዝናኑበት፣ ትልልቅ ውድድሮች የሚካሄዱበት፣ በስፋት የሚገለገሉበት ቁልፍ መሳሪያ ነው። እጅግ የላቀ ጥቅምም አለው። ልጆች፣ አሁን ደግሞ ጥያቄ እናንተን ልጠይቃችሁ። እናንተስ ሂሳብን በምንድን ነው የምትሰሩት? በእስክሪብቶና ወረቀት ወይስ በማሰብ? በምን መንገድ ታሰላላችሁ? የጠየቅናቸው ልጆች አሉ። እናንተም እርስ በርሳችሁ ተጠያይቁ፣ ተወዳደሩ፣ ፈተናም ተሰጣጡ።
እኔ በጭንቅላቴ፣ በደብተር ላይ፣ በሀሳቤ።
በጭንቅላቴ አስቤ ሳይሆን ከባድ ከሆነ በስልክ።
እኔ በጭንቅላቴ ነው የምደምረው።
መልሱን ተከታተላችሁ? እናንተስ ምን አላችሁ? ዓለማችን ላይ በምርምር፣ በፈጠራና በስልጣኔ ከፍተኛ ደረጃ ላይ የደረሰችበት ዘመን ላይ እንገኛለን። ያደጉ ሀገሮች በተፈጥሮ ሀብት ከሚያገኙት ገቢ ይልቅ በአዳዲስ ፈጠራዎች የሚያገኙት ገቢ የበለጠ እየሆነ መጥቷል። የአዳዲስ ፈጠራዎች መነሻዎች ደግሞ ትምህርት ቤቶች ናቸው። እንግዲህ በአንድ ትምህርት ቤት ውስጥ የሚገኙ ልጆች በአባከስ አማካይነት ቁጥርን ማስላት ችለዋል። ደግሞ በዚህ በኮቪዱ ወይም ኮሮና ቫይረስ ምክንያት እቤታቸው ሲቀመጡ የበለጠ ተለማምደዋል። በሚሊዮን የሚቆጠር ቁጥር ማስላት ችለዋል። እስኪ እነሱን ደግሞ እንከታተል።
አባከስን ካወቅኩኝ በኋላ ከባባድ ቁጥሮችን በሱ ደምራለሁ። 2472 ሲደመር 513 ነው የሚለው። ይህን 2472 የሚለውን 2472 ከዛ ሲደመር 513 የሚለውን 513።
አንድ ላይ ስንት መጣልሽ?
2985።
እኔ የሂሳብ ትምህርትን ስሰራ በአባከስ ነው የምሰራው። ስደምር፣ ስቀንስ፣ ሳባዛና ሳካፍል game የሚጫወት ነው የሚመስለኝ። 45 ሲባዛ በ34 መጀመሪያ 3ን በ4 እና በ5 እናባዛለን። 3ን በ4 ስናባዛ በሺ ቤት እንጽፋለን ማለት ነው። 3 ጊዜ 4 12 በሺ ቤት እንጽፋለን። እሺ፣ ከዛም በኋላ 3ን በ5 ስናባዛ 15 ይሆናል። ይህንን ደግሞ በመቶ ቤት እንጽፋለን ማለት ነው። ከዛም በኋላ 4ን በ4 ስናባዛ 16 ነው። 16ን በመቶ ቤት እንጽፋለን። 16ን ከጻፍን በኋላ 4ን በ5 ስናባዛ 20 ይመጣልናል። እሱን ደግሞ በ10 ቤት እንጽፋለን። መልሱ 1530።
ሂሳብን በአባከስ ስሰራ game እንደመጫወት ነው የምቆጥረው።
9647 ሲደመር 8438 ሲደመር 3769 ሲደመር 5226 ሲደመር 2638። እሺ፣ መልስ?
29718።
በትክክል መልሰዋለች።
ይህ አባከስ ነው። አባከስ ማለት መደመርን፣ መቀነስን፣ ማባዛትና ማካፈልን በቀላሉ እንዲሁም በፍጥነት እንድንሰራ የሚያደርገን የሂሳብ መሳሪያ ነው።
789,456 ሲደመር 654,321።
654,000
654,321 ነው።
321 ነው ወይ? አንድ።
እሺ።
መልስ 1,400,143,777።
አቤኔዘር፣ አሁን ደግሞ ጥቂት ቁጥሮችን በ finger maths እንደምራለን፣ በጣቶቻችን ማለት ነው። ተዘጋጅ፣ አእምሮን ሰብስብ። እሺ፣ 5000 ሲደመር 2000 ሲደመር 2000 ሲቀነስ 4000 ሲደመር 1000 ሲቀነስ 5000 ሲደመር 2000 ሲደመር 1000 መልስ?
4000።
በትክክል መልሰከዋል።
ልጆች ሶሮባንን ቢለማመዱ የሂሳብ ትምህርት በጣም ቀላል ይሆንላቸው ነበረ።
5687 ሲደመር 1810።
መልሱ 7497።
ገረማችሁ ልጆች? እነዚህ ህፃናት በቀላሉ ሂሳብን መደመር ችለዋል። ባደጉ ሀገሮች ተማሪዎቻቸው አዳዲስ የፈጠራ ሀሳቦችን እንዲያመነጩ ከልጅነታቸው ጀምረው ይታገዛሉ፣ ይበረታታሉ። የሂሳብ ትምህርት ላይ ትኩረት በማድረግ ተማሪዎቻቸውን ከልጅነታቸው ጀምሮ የተለያዩ ሳይንሳዊ የማስተማሪያ ዘዴዎችን በመጠቀም ያስተምሯቸዋል። የሂሳብ ትምህርት በባህሪው አይምሮን ያነቃቃል፣ ግንዛቤንም ይጨምራል። በሂሳብ ትምህርት ጎበዝ የሆነ ተማሪ ሌሎች ትምህርቶች ላይ ውጤታማ ለመሆን አይቸግረውም። በምርምርና በፈጠራ ቁጥሮች ትልቅ ቦታ እንዳላቸው ታውቃላችሁ። ቁጥር የተመራማሪዎች ወይም የሳይንቲስቶች መግባቢያ ነው። በመሆኑም ያደጉ ሀገሮች ተማሪዎቻቸውን በሂሳብና ሂሳብ ነክ በሆኑ ትምህርቶች ላይ ውጤታማ እንዲሆኑ ከልጅነታቸው ጀምሮ የሶሮባን ትምህርትን እንዲማሩ ያደርጋሉ። አንዱና ዋናው የአባከስ ወይም ሶሮባን ልምምድ ጥቅሙ ማንኛውንም የሂሳብ ስሌት በከፍተኛ ፍጥነት ያለ ስህተት የማስላት ክህሎትን ያጎናጽፋል። ሂሳብን እንድንወድ ያደርገናል። እንዲሁም አዳዲስ ነገሮችን የማወቅ ፍላጎታችን እንዲጨምር ያደርጋል። ዛሬ ስለ አባከስ የነገርኳችሁ ነገር በደንብ ገብቷችኋል አይደለ? በሌላ ጊዜ የበለጠ እንድታውቁ እኔም ፈልጌ እመጣለሁ። እናንተም አንብቡ። ሂሳብን በተለያየ መንገድ ለማስላት መሞከር ጠቃሚ ነው። ግን ይሄ ከቴክኖሎጂ ነገሮችን ቀላል ከሚያደርግልን ነገር ግን መውጣት አለብን። ምክንያቱም እኛ ልጆች ማሰብ፣ ማሰላሰል እንዲሁም ደግሞ በቀላሉና በፍጥነት መስራት ይኖርብናል። ከምንም በላይ ደግሞ ሀሳብን መሰብሰብና አንድ ነገር ላይ ትኩረት ማድረግ በጣም ጠቃሚ ነው። በሚቀጥለው ሳምንት ሌላ ነገር ይዤላችሁ ቀርባለሁ። ስለ አባከስ ግን ጥያቄ ካላችሁ ለመመለስ ዝግጁ ነን። እረ ችግር የለውም፣ እናንተም ታነባላችሁ፣ የበለጠ ታውቃላችሁ።
በጣም አመሰግናለሁ አንዲቻ።
እኔም በጣም ነው የማመሰግነው ሰላም። ሌላም ጊዜ ጥያቄ ጠይቂ። እንግዲህ ልጆች በአባከስ ቁጥርን መደመር፣ ማባዛት፣ መቀነስ፣ ሌሎችንም ሂሳቦችን መስራት በጣም እየተለመደ መጥቷል። ትልልቅ ውድድሮችም ይካሄዳሉ። ለልጆችም በጣም አጓጊና ደስ የሚል ነገር ሆኗል። ወላጆችና ልጆች ሁሉ ይወዳደራሉ። በነገራችን ላይ አምስት በአባከስ አማካይነት የምናገኛቸውን ጥቅሞች ልንገራችሁ። የመጀመሪያው ሂሳብን በቀላሉና በፍጥነት ማስላት መቻል። ሁለተኛው አንድን ነገር ላይ አተኩሮ ወይም አስቦ መስራት ማስቻል። ሶስተኛው ማስታወስን፣ መርሳትን ማቆም፣ ብዙ ነገር እንድናስታውስ ይረዳናል። አራተኛው በራስ መተማመናችንን ያዳብራል። አምስተኛው የመፍጠር ክህሎታችን ከፍተኛ ይሆናል። ሳምንት በሌላ እንገናኛለን። የበለጠ ለማወቅ አንብቡ። ከማንበብስ በላይ ጠይቁ፣ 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 ጠይቁ። ሳምንት እንገናኝ። ስለ አባከስ ለዛሬው ጥያቄያችሁ በዚህ መልኩ ተመልሷል። ፕሮግራሙን ወደዳችሁት? በጣም ጥሩ። ኢትዮጲስ በቴሌቪዥን ፕሮግራም የምታቀርባቸውን ፕሮግራሞች እና ሌሎች ተጨማሪ ፕሮግራሞችን በዚህ በዩቲዩብ ቻናላችን ላይ ታቀርባለች፣ ትጭናቸዋለች። ታዲያ ፕሮግራሙ አዳዲስ ሲሆን እንድታገኙ ትፈልጋላችሁ? Subscribe የሚለውን ተጫኑት። Subscribe, subscribe የሚለውን ተጫኑት። ሁልጊዜ አዳዲስ ነገሮችን ስትጭን አስተማሪ፣ አዝናኝ፣ በጣም ቆንጆ ቆንጆ ፕሮግራሞችን ወደ እናንተ ይደርሳል። ታዲያ subscribe የሚለውን ማን ቀድሞ ተጫነ? Subscribe, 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 subscribe።